ሰላም፣ እንዴት ናችሁ? ውድ የቪክትሪ ስፖርት ኢትዮጵያ ቤተሰቦች፣ እንደ ቆሻሻ ነው የታየሁት። በቼልሲ ቤት ያልተፈለገው እንቁ ኮነር ጋላገር፣ ይቅርታ፣ ወደ አትሌቲኮ ማድሪድ ሄዷል። ቪክትሪ ስፖርት ይህንን ነው ዛሬ ለመመልከት የመጣ ነው። እናንተ ይህን ፕሮግራም የምታዳምጡ ከሆነ፣ ከእናንተ የምንፈልገው ይህ ፕሮግራም ምርጥ ነው ብላችሁ የምታስቡ ከሆነ like፣ እንዲሁም ከዚህ በኋላ ይጠቅመኛል፣ የተለያዩ እውቀቶችን ያስጨብጠኛል፣ እግር ኳስን የሚሸት ወሬ ስፈልግ መጥቼ እዚህ ጋር እገኛለሁ የምትሉ ቤተሰቦች ካላችሁ subscribe በማድረግ አብሮነታችሁን ታሳዩን ዘንድ የዘውትር ግብዣችን ነው። ኮነር ጋላገርን በሚመለከት ጉዳይ ስንገባ የቼልሲ የ2 ዓመት ቅዠት፣ ይሄ ብሉኮ ወይም ክሊርሌክ ካፒታል የነ ኢግባሊና የነ ቶድ ቦሊ ዘመነ መንግስት የቼልሲን በትረ ዙፋን ከተረከበ በኋላ ሮማን አብራሞቪች ትቶ የወጣውን ቀዳዳ የሚያሰፋ እንጂ የሚደፍን አልሆነም። ሮማን አብራሞቪችን የሚያክል ትልቅ oligarch በቼልሲ ቤት ወይም የዓለምን እግር ኳስ ቀይሯል ከሚባል የብዙ ክለቦች መነሳት፣ ምናልባት ቼልሲ ባይገዛ ወይም ቼልሲ በሮማን አብራሞቪች ስር ባይገባ ኖሮ ምን አይነት የእግር ኳስ እንደምንመለከት አንዳንዴ ቁጭ ሳስበው ይገርመኛል። ለነ ማንቸስተር ሲቲ በነ ሼክ መንሱር ቢን አልታኒያን የመያዙ ሚስጥር፣ በነ ፓሪስ ሰንት ጀርመን በነ ናስር አልካላፊ በአሜሪካውያኖች ባለቤት ዘንድ የሚያዙ፣ እንዲሁም በአረብ ከበርቴዎች ዘንድ በሚያዙ ክለቦች መካከል ያለው ሰፊ ልዩነት አለ። ይህንን ቼልሲን የፈጠረው ዓለም ላይ ምርጥ እግር ኳስ ከሚጫወቱ ክለቦች ተርታ ላይሰለፍ ይችላል እንጂ በሮማን አብራሞቪች ላለፉት 20 ዓመታት ምርጥ ወይም successful team of the world ነው፣ the planet። ይህ ምንም አይነት ጥያቄ የለውም። ግን አሁን ሮማን አብራሞቪች ራሱን ችሎ የወጣ ቀዳዳ አለው፣ በቀጥቶ ሊደፈን የማይችል። ምክንያቱም ሮማን አብራሞቪች ራሱ መጥቶ እንኳን አያስተካክለውም እንጂ ራሱ አብራሞቪች ካልሆነ መስተካከል የማይችል ትልቅ ቀዳዳ ነው ትቶ የወጣው ሮማን አብራሞቪች። ከዛ በኋላ የክሊርሌክ ካፒታል ሰዎች ወይም የቡልኮ እነ ኢግባህሊ ወይም የፊት ለፊቱን ቶድ ቦሊ እንኳን ብንጠቅስ፣ ቶድ ቦሊ ከመጣ በኋላ የቼልሲን ቀዳዳ መድፈን ሳይሆን ሮማን አብራሞቪች ራሱ ቀዳዳው እንዳይሰፋ፣ ሽንቁሩ የበለጠ እንዳይሰፋ ያደረጉትን መከላከያ ነው እየነቀሉ እየነቀሉ ያወጡት። እነ ማሪያና ግራኖቭስካ፣ እንደነ ፒተር ቼክ ያሉ በእግር ኳሱ ላይ በዛው በቼልሲ sporting director ወይም ስፖርት ዘርፍ ላይ የነበሩት ሰዎች አባረረ። ከዛ በኋላ ለምሳሌ አምና ሜሰን ማውንት ወጣ። የቼልሲ ደጋፊዎች ቅር አላላቸውም። ጥያቄ ቀርቦታል፣ ኮንትራት ቀርቦለታል፣ ውድቅ አደረገ፣ ሄደ። ከዛ ስህተታቸው actually የማውንት ገፍቶ ነው የወጣው። የአካዳሚ ተጫዋች የሚሸጥበት አይነት ስትራቴጂ ይዞ ነው አሜሪካውያን ለየት ባለ መንገድ የመጣው። የጋላገር ነገር ግን በጣም የሚያሳዝን ነው። ምናልባት ለሚቀጥሉት 10 ዓመታት ቼልሲ የጋላገር ኮከብነትን በአትሌቲኮ ማድሪድ ወይም ከዛ በላይ ባሉ ክለቦች፣ አትሌቲኮ ማድሪድ high peak፣ ወደ ሪያል ማድሪድ ይሄዳል ብዬ እኔ በግሌ አልጠብቅም። ቢሄድ እንኳን በአትሌቲኮ ማድሪድ ብቻ በሱ ምክንያት የሚያነሳቸው ዋንጫዎች ካሉ፣ ምክንያቱም እሱ ብቻ አይደለም፣ አትሌቲኮ ማድሪድ በጣም የተጠናከረ ቡድን ነው በዚህ ሰዓት፣ የሚያነሳ ዋንጫ ካለ ቼልሲ ሊቆጨው የሚችልበት እድል ሰፊ ነው። ገፍተው ነው የጣሉት። እንደ ቆሻሻ ነው አውጥተው የጣሉት። የነ ቶድ ቦሊ ዘመነ መንግስት ላይ ምን አይነት የመቆሸሽ ወይም አስጠሊታ የመሆን የሆነ እንትን እንደሆነ በጣም ያስጠላል። በቃል የሚገለጽ አይደለም። ግን እኔ አሁን ዛሬ ልነግራችሁ የመጣሁት እናንተ ከላይ ከላይ የምታውቁትን ምንም ዜና ብዬ ወይም ለዩቲዩብ ፍጆታ ብዬ አይደለም የመጣሁት። እስቲ የአሜሪካውያን ባለቤቶች ወይም ጋላገር ላይ የተፈጠረውን እንትን እስቲ በእግር ኳሳዊ መነጽር እንየው በሚል አንጻር ነው ዛሬ የመጣሁት። ለምሳሌ መጀመሪያው ጋላገር ተሸጠበት ተብሎ የሚታመነው ነገር በአንድና በአንድ ምክንያት ነው። ይህም የ financial fair play ን ለማስተካከል ቼልሲ። Financial fair play ምንድን ነው? እስቲ ለማታውቁት financial fair play ማለት ለምሳሌ በአመት ውስጥ አንድ ክለብ መክሰር ያለበት መጠን አለ። 200 ሚሊዮን ፓውንድ ነው ቢባል ከ200 ሚሊዮን ፓውንድ በላይ ያ ክለብ ከከሰረ ወይ የነጥብ ቅነሳ አለበለዛ ደግሞ በተጨማሪ የተጫዋቾችን አለማስፈረም ደረጃ እግድ ይደርሳል። ልክ ቼልሲ በሮማን አብራሞቪች ጊዜ ለ2 ዓመት እንደታገደው በነ ማውሪዚዮ ሳሪ ዘመነ መንግስት። አሁን Financial fair play በፕሪሚየር ሊግ ብቻ አይደለም፣ በአውሮፓ እግር ኳስ ማህበር ጭምርም ይተገበራል። ቼልሲ ያለፈው ዓመት ምንም አይነት የአውሮፓ ተሳትፎ አልነበረውም። አሁን ግን በኮንፈረንስ ሊግ ተሳታፊ ስለሚሆን የአውሮፓ እግር ኳስ ማህበር financial ነገሩን ይከታተላል። ስለሆነ ደግሞ ለምሳሌ በ25 ሚሊዮን ፓውንድ የገዙት ተጫዋች 45 ሚሊዮን ፓውንድ ቢሸጠው ቼልሲ ትርፍ ነው፣ ግን it's not pure ትርፍ ወይም ጥሬ ጥሬ ትርፋማነት ወይም በደፈነው እንደዚህ በግርድፉ ስንተረጉመው ንጹህ ትርፍ አይደለም። 15ም 20ም 25ም ሚሊዮን ፓውንድ ሊያተርፍ ይችላል እንጂ ንጹህ ትርፍ አይደለም። ከአካዳሚ የወጣ ተጫዋች ግን ዜሮ ተብሎ ነው የሚያዘው። ጋላገር ከነ ቼልሲ ተጫዋቾች መካከል ከአካዳሚ ከወጡት መካከል አንዱ ነው። 2 ሚሊዮን ፓውንድ ቢሸጡት ራሱ ንጹህ ትርፍ ነው። ከ financial fair play ከጣሱት ህግጋት ላይ ወይም ከዛ ገንዘብ ላይ ከከሰሩበት ለምሳሌ እስከ June 30 ነው ጊዜ ማሳወቂያው። እስከ June 28 ራሱ 250 ሚሊዮን ፓውንድ የሆነ ክለብ ከስሮ ቢሆን በዚህ በ2 ቀን የአካዳሚ ተጫዋቾችን ሸጦ እንዲሁም የነበሩ ተጫዋቾችን ሸጦ 200 ሚሊዮን ፓውንዱን ማጣፋት ይችላል። ቼልሲ የሚያደርግ ያለው ይህንን ነው። ጋላገርን በ35 ሚሊዮን ፓውንድ ሸጦ 35 ሚሊዮን ፓውንድ ንጹህ ትርፍ ነው። ንጹህ financial fair play ውን ያስተካክላል ወይም ያስታግስለታል። ቀጣይ ደግሞ ተረኛ አለ፣ የጋላገርን በትረ ዙፋን የሚረከብ እንደ ቆሻሻ በመጣል ዘርፍ ትሬቨር ቻሎባ። አሁን financial fair play ይህ ከሆነ ቼልሲ ለ financial fair play ነው እሺ ጋላገርን ያወጣው ብለን እንመን፣ ወይም እየተባለ ያለው እንደዛ ከሆነ ሌላ ነገር ደግሞ ልንገራችሁ። ቼልሲ ማንን አስፈረመ? ወይም ፋብሪዚዮ ሮማኖ ምን confirm አደረገ? የቼልሲ ደጋፊዎች ወይም እግር ኳስን የምትወዱ ሳሙ አማራዲዮንን አስፈረመ። አሞሮዲዮን ከአትሌቲኮ ማድሪድ፣ ለአትሌቲኮ ማድሪድ አንድም ደቂቃ ያልተጫወተ፣ በአላቬስ ይመስለኛል፣ ይቅርታ ዘነጋሁት፣ በውሰት የተጫወተ፣ በ32 ጨዋታ በላሊጋው ጥቂት ጎሎችን ያስቆጠረ። ስታቲክሱን ስንመለከት በላሊጋው የጎል እድሎችን በማባከን እነሱ ቁጥር አንድ ተጫዋች የለም። ጃክሰን ላይ ሲወቀስ የነበረው የቼልሲ አመራር ወይም ጃክሰንን ሲጠቁም የነበረው የቼልሲ እግር ኳስ ክለብ ቼልሲ አሞሮዲዮን የሚባል ተጫዋችን አምጥቷል በ40 ሚሊዮን ፓውንድ። 5 ሚሊዮን ፓውንድ ለአትሌቲኮ ተጨማሪ ስለሆነ ማነው ትርፋማ እዚህ ጋር? Financial fair play ያስተካክላል እንጂ ተጫዋቾችን ይገዛል። ለአንድ በአውሮፓ እግር ኳስ እምብዛም ለማይታወቅ አጥቂ ጋላገር ተሸኘ፣ ልክ እንደ ቆሻሻ። ያው የቆሻሻ አንድ ሌላ definition አለ፣ ወይም ራሱን የቻለ ነገር ልንሰጠው እንችላለን። ስለሆነም የቼልሲ እግር ኳስ ክለብ የሚሄድበት ነገር በጣም ከባድ ነው። ለዚህ ነው እንደ ቆሻሻ የጀመርኩላችሁን ሀሳብ ልጨርስና ያው ራሱ በእቃ እንኳን ስንመለከት ተመሳሳይ እቃ ሲሆን አንደኛውን አሮጌና አዲስ ልንለው እንችላለን እንጂ ወይም ተጫዋች ልዋጭ ቢሆን እሺ ቀላል ነው። ግን ወርቅ አስወጥቶ መዳብ እንደማስገባት ነው። ወርቅ ሸጦ መዳብ እንደመግዛት ነው። ከዛው ተመሳሳይ ሰውዬ ከወርቁ ዋጋ በላይ መዳቡን እንደመግዛት ነው። መዳቡ ምንም ብንሰራበት ወርቅ እንደማይሆነው ከባድ ነው። የአሞሮዲዮን ዝውውር በጣም ከባድ ነው። ጋላገር እንደ ቆሻሻ የታየበት ነገር ነው። በቼልሲ ደጋፊዎች ዘንድ ብቻ አይደለም፣ የአካዳሚ ተጫዋቾች ከኛ እንዳንዱ ናቸው ይባላል በተለያዩ እግር ኳስ ዘርፍ ላይ። ለምሳሌ በሀገራችን እንኳን ብትመለከቱ ለምሳሌ ከቅዱስ ጊዮርጊስ፣ ከኢትዮጵያ ቡና፣ ከባንክ፣ ከተለያዩ ክለቦች ተጫዋቾች transfer ከሚያደርጉ ይልቅ የብዙ ዓመት እዛ ደጋፊ ከሆናችሁ ከአካዳሚ ሲወጡ ደስ ይላቸዋል። ምክንያት ደግሞ አንድ ነው። ብዙ ጊዜ ላይገባን ይችላል፣ ስሜቱን ላንረዳው እንችላለን እንጂ የዛ ክለብ ደጋፊ ሆነን የእኛ ልጆች ወይም እኛ በምንደግፈው ክለብ አካዳሚ አድገን ለዋናው ቡድን ስንጫወት ከዛ ጠላቴ ከምንላቸው ደርቢ ጋር ስንሰለፍ የሚሰማውን ስሜት በዛ ተጫዋች አይን ላይ እናየዋለን። ወይም ወደፊት በልጆቻችን ላይ እንዲፈጠር የምንፈልገውን ነገር በዛ ሰውዬ አይን ላይ እናየዋለን። ጋላገርም ልክ እንደዚሁ ነው። የቼልሲ ወደፊቱ አምበል ይሆናል ተብሎ የሚጠበቅ፣ በመጥፎ ጊዜ ቼልሲን ያልከዳ፣ 3 ዓመት ኮንትራት አቀረቡለት እንዳይወቀሱ አልፈረምም። ምክንያቱም ብዙ ዓመት ነው የሚፈልገው፣ ብቃቱ ላይ የሚተማመን ራሱን የቻለ issue አለው።
ልንል የምንችለው ነገር እንደ ቆሻሻ የተጣለው ጋላገር በአትሌቲኮ ማድሪድ ግን በዲያጎ ሲሞኒ በኤልችሎ እንደሚደምቅ ተስፋ እናደርጋለን። የቪክቶሪ ስፖርት ኢትዮጵያ ቤተሰቦች፣ ለዛሬ የነበረን ፕሮግራም ይመስላል። በቀጣይ ጊዜ እስክንገናኝ ድረስ መልካም ጊዜ። Bye bye። Subscribe ማድረጎት እንዳይረሱ።